እውን ጸላኢ ከይፈተወ ጅግንነቱ ይምስክረሉ ኣሎ።
እውነት ከተናገረ ነው በቃ ምንም አልተነካም ማለት ይቻላል። ትግራይ ሰራዊቱ የነበረው አልተነካም ማለት ይቻላል። ያው እስካሁን ተማርከና ይሄ ሁሉም ጦር ነው የተያዘው ማለት ነው።
አሁንም ትግራይ ያሸንፋል እንጂ ሄሊኮፕተር በጎን ወደቀ ያየ ግን መለስ ሞቱ ቆጨኝ።
ኣብ ወፍሪ ኣሉላ ኣባነጋ ብሰራዊት ትግራይ ዝተማረኹ ወታደራት ፋሽስት ኣብይ ኣሕመድ እቲ መጥቃዕቲ ኣዝዩ ከቢድ ብምንባሩ ኢዶም ክህቡ ከም ዝተገደዱ፣ ብሓፈሻ ኣብቲ ሰራዊት ንምውጋእ ዘኽእል ወነ ከም ዘይብሉን ይገልጹ።
ስሜ ዘሪሁን እባላለሁ። 11ኛ ክፍለ ጦር ነው።
መቼ ተማረክ?
ዛሬ ሶስተኛ ቀን ነው። ያው ውጊያው ትንሽ ይከብዳል። 3 ቀን ነው እዛ የተዋጋ ነው። ከዛ ብዙ ሰው ያው መስዋዕት ይከፈላል። ያው እኛ ተርፈናል እዚህ ያለ ነው ማለት ነው። ከዛ በኋላ በቃ ከአቅም በላይ ሲሆንብን ሁላችንም እጅ ሰጥተናል ማለት ነው።
ኣብ ትግራይ ዝካየድ ዘሎ ኲናት ከምቲ ብሚድያታትን ውልቀ ሰባትን ጉጅለ ኣብይ ኣሕመድ ዝበሃል ዘይኮነስ ንውልቀ ስልጣን ውሑዳት ተባሂሉ ተገዲዱ ዝዋጋእ ዘሎ ሰራዊት ምዃኑ ህዝቢ ኢትዮጵያ ክፈልጥ ይግባእ ይብሉ እቶም ዝተማረኹ ወታደራት ፋሽስት ኣብይ።
ሸምሱ ሱለይማን እባላለሁ። የመጣሁት ከሲዳማ ነው። የዩኒቨርሲቲ ተማሪ ነኝ። ከዛ እንደወጣሁ ነው የመጣሁት። ፐርሰኔል ተብዬ ነው የመጣሁት ሲመጣ ማለት ነው። ከዛ ስንወጣ በተማራችሁበት በሙያችሁ ትገባላችሁ ተብለን ነው የመጣነው። እዚህ ስንመጣ ደግሞ ያጋጠመን ሌላ ነው። ወደ ውጊያ ነው፣ ምንም በማናውቀው። ለምሳሌ አሁን ሌላ ጠላት ቢሆን፣ የውጭ ቢሆን፣ ምንም ብትሆን በሀገር በመጣው በሀገር ጉዳይ ላይ ትደራደራለህ። ይሄ የእርስ በርስ ጦርነት ነው። እኛም በማናውቀው ገባን። ከዛ በኋላ ይሄ ሁኔታ ምንም በማናውቀው እየተገደድንም ስንገባ ወደ ለመጥፋትም በጣም ሙከራ አድርገን ነበረ። ከመንገድ ተይዘን እየተመለስን ከተያዝክ ትገደላለህ።
ብተበግሶ ሰራዊት ትግራይ ወፍሪ ኣሉላ ኣባነጋ ብዝብል ስያመ ኣብ ዝተኻየደ መጥቃዕቲ ቁጽሪ ዝተማረኹ ወታደራት ፋሽስት ኣብይ ኣሕመድ ልዕሊ 3500 ዝበጽሐ ኮይኑ ዛጊድ እውን ዝተበታተኑ ኣብ ምእራይ ይርከቡ።